27ኛው የግንቦት 20 የድል በዓል ምክንያት በማድረግ በመቀለ ከተማ ላይ የፓናል ውይይት ተካሂደዋል። በመድረኩ የኢህአዴግ የትግል ጉዞ ስኬትና ተግዳሮቶች በሚል የመነሻ ሀሳቦች ቀርበው ውይይት ተደርጎባቸዋል። በዚህም ግንቦት 20 ሀገራዊ ህልውና ያረጋገጠና የሀገሪቱ የማሽቆልቆል ጉዞ የገታ ድል ነው ተብለዋል።
እነኚህ ኢህአዴግ የታገለላቸው የሰላም፣ የዴሞክራሲ፣ የልማት፣ የእኩልነት ዓላማዎችና ግቦች ህገ መንግስታዊ ዋስትና እንዲኖራቸው በማድረግ የአንድ ድርጅትና የሚመራው ህዝብ የመታገያ መስመር፣ የመታገያ አስተሳሰብ ብቻ ሳይሆኑ ሀገሪቱና ህዝቦቿ የሚመሩባቸው፣ ሁሉን አቀፍ እንቅስቃሴዎቻቸው የሚገዛበት ህገ መንግስት ሆነው በተግባርም እነኚህ መብቶች፣ እነኚህ አስተሳሰቦች ህገ መንግስታዊ ዋስትና ሊያገኙ የሚችሉበት ሁኔታ መፍጠር መቻሉ አንዱ መሰረታዊ የግንቦት 20 ስኬት ተደርጎ ነው የሚወሰደው።
በፓናሉ ከተሳተፉ የተለያዩ የማህበረሰብ ክፍሎች ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
የልማት ተጠቃሚ ሳይሆን ለምንድን ነው የተጠላው? የትግራይ ህዝብ ተነጥሎ የሚጠላው ያለው ለምንድን ነው?
ግጭቶች፣ መፈናቀሎች ወዘተረፈዎች ቢኖሩም የኦሮሞ ህዝብ የአማራንም የትግራይንም ህዝብ አልጠላም። የትግራይም ህዝብ ሌላውን አልጠላም። ችግሩ ያለው ህዝብና ህዝብን የሚያጣሉ አመለካከቶች ድርጅቶቻችን ውስጥ ሰርገው እየገቡ፣ የኛ ያልሆኑ የባዕድ ሀሳቦች ድርጅቶቻችን ውስጥ ሰርገው እየገቡ፣ በእነዚህ የኛ ባልሆኑ አመለካከቶች የሚመሩ ቁጥራቸው ብዙም ይሁን ትንሽ በየድርጅቱ በየአስተዳደሩ ያሉ ሰዎች የሚፈጥሩት ትንሽ ቋያ ነው እሳት እየሆነ አገሩን እያቃጠለው ያለው።
የኢትዮጵያ ሚዲያዎች የግንቦት 20 ፍሬ ናቸው ብለን የምናስብ ከሆነ በኢትዮጵያ ብሔሮች ያላቸው አየር እኩል አይደለም። ይሄ ኢቲቪ የሚባለው ማለት በተለይ በስፖርት አካባቢ ያለው ለእኛ ግልጽ አይደለም፣ በተለይ ለትግራይ ህዝብ ማለት። ምክንያቱም ሚዲያ እኩል አይን መኖር አለበት።
በሁላችንም በራሳችንም በኩል የክልል ሚዲያ፣ በሌሎች ክልሎችም ውስጥ ሚዲያ የሚታዩ አደገኛ አዝማሚያዎችን በጋራ መታገል ጥሩ ነው፣ መነጋገሩ ጥሩ ነው። በፌዴራል ደረጃ ያሉ የሚዲያ ስህተቶች የምትሉት ስጋት obvious ነው፣ እኔም share አድርጓለሁ። አንዳንድ ባዕድ የሚመስሉ አስተሳሰቦች 27 ዓመታት ተሸንፈዋል የሚባሉ አስተሳሰቦችም ጭምር ብቅ ብቅ ማለት የጀመሩበት ሁኔታ ስላለ ይህንን የጋራ መድረኮች ያሉን እነዚህን የጋራ መድረኮች ተጠቅመን panic በማድረግ፣ በመስጋት፣ በመደንገጥ፣ በመሳቀቅ ሳይሆን ወደ ልኩ እንዲመለስ፣ የተሸነፉ አስተሳሰቦች ተመልሰው የሚያቆጠቆጡበትን እድል ሊከለክል በሚችል መልኩ መዋጋት የሚኖርብን መሆኑ መቀበሉ ጥሩ ነው የሚሆነው።
አንድ መንግስት የፖለቲካ ውሳኔ መስጠት ይችላል። በወንጀል የሚጠረጠር ግን እንዴት ይፈታል መንግስት? ትናንትና ራሱ የጉምሩክ ባለስልጣኖች ክሳቸው እንዲነሳ ተደርጓል። እንዴት ነው የህግ በላይነት ይተገብራል ብለው ኢህአዴግ ያምናል?
ከኛ ጋር የተቃቃረ ማህበራዊ መሰረት አለን። ያንን ምክንያት በማድረግ በአንድ ወይ በሌላ መልኩ በግርግር፣ በሁከት እንቅስቃሴ ውስጥ ገብቶ እስር ቤት ውስጥ የገባ ወገን አለ። ስለዚህ ይሄኛውን ወገን massive በሆነ መልኩም ቢሆን የህግ የበላይነትን ባስከበረ መልኩ ከስር ከፈታን ከማህበራዊ መሰረታችን ጋር ተመልሰን በጋራ ጉዳዮቻችን ላይ ለመግባባት እምነትንም trust ንም build ለማድረግ፣ rebuild ለማድረግ የሚያስችል እድል ይፈጥርልናል የሚል ነው። ስለዚህ አጠቃላይ አቅጣጫው ይሄ ነው። አቅጣጫውን በሚመለከት፣ አፈጻጸሙን በሚመለከት በጋራ መድረኮቻችን ላይ በየጊዜው የምንገመገመው ነው።
በሀገሪቱ እያጋጠሙ ያሉትን ችግሮች ለመፍታት ሁሉም በጥንካሬ መስራት እንዳለበትም አምባሳደር ስዩም መስፍን አስገንዝበዋል።
ከገንዘብ ስርቆት ይልቅ በአመለካከት እየተሰለብን ነው። የአመለካከት ክራይ ሰብሳቢነት ነው ከሁሉም የባሰ። በገንዘብ ብቻ አንተምነው። ይሄ መድረክ በግልጽ ተረድተን በሙግት፣ በክርክር፣ በተግባር ህዝቡ ባለቤት፣ ታዛቢ ሳይሆን ህዝቡ ራሱ ባለቤት ሆኖ ምሁሩ፣ ወጣቱ፣ ሴቷ፣ ሽማግሌው ሁሉም በጋራ የጋራ እጣ ስለሆነ በጋራ መታገል አለብን የሚለውን ብንይዝ ጥሩ ይመስለኛል።